በቤተሰቦቼ ቂም አልይዝም። እኔ እንጃ በሰዎች ላይ ብዙ ጊዜ ቂም አልይዝም። የሆነ ነገር እንኳን ብደረግ፣ የሆነ ብከፋም፣ የሆነ ነገር እንትን ብል፣ ዛሬ ቢደረግም ነገ ምረሳ አይነት ልጅ ነኝ ምናምን። እስቲ ዳቦዬን እንየው። 30 ደቂቃ ሆኗል። ዞር ዞር፣ ችግር የለም። ኦባ ወይኔ ይሞቃል በጣም። እስቲ እንየው። ጨርቅ ስጪኝ፣ ፎጣ። እርሜን በድስት ዳቦ በጋግር እስቲ ስጡኝ። እስቲ አንበሳ ቢያቃጥለኝ ይችላል። ወይ የኔ ፍቅር ትንሽ ይቀረዋል መሰለኝ። ከላይማ ገና ከፍ አድርገን ከላይ እናነድበታለን። ይኸውልሽ ይኸውልሽ ትንሽ ይቀረዋል። ወይኔ የባሰ ንፋስ አስገባንበት መሰለኝ።
ከላይ
እዩት። ከላይማ ቆያ ከስር በደንብ እንትን ይበልብ። ስራ አብረው ማርያም ቤት በኩል ማርዬ ግራ እያጋባችኝ ነው ሰዎች። እርሜን ፈሪ እኮ ነኝ። እሳት በጣም ነው የምፈራው እኔ። እስቲ ኩፍ ብሏል። እስቲ አዎ ይበቃዋል፣ ይበቃዋል። እውነቷን ነው ይበቃዋል። ከላይ ደግሞ አው ከላይ ይማርሽ የእኔ እናት። አ አ አ wow ወይኔ እንዴት እንደሚያምር! ምን ተቃጠልኩልሽ። ነይ በማርያም።
አይ እንግዲህ
ሲቀዘቅዝ ይወጣል።
ሴትዮ።
ይኸው ወጣ። ከእንደዚህ አይነት መከራ ይሰውራችሁ። ድፎ ደፍቻለሁ። ወይኔ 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 በእግዚአብሔር ምን አይነት ውርደት ነው? ኧረ ገልብጠሽ ያሳያችሁ ለተመልካቾች። ታይ ተይ ተይ ተይ።
ተይ
ያው ይሄ ነው ዳቦ።
ይቀረዋል ይቀረዋል።
ኧረ በስመ አብ። አንድ ጊዜ እንደዚህ ሳውዲ አረቢያ ላይ ከጓደኛዬ ጋር እንደዚህ እየጋገርን እንደዚህ ሆኖብን ሁለተኛ ጋግረን እናውቃለን። ከዛ እስከ ድስቱ ይዘን የበላነው። ወይኔ ውርደቴ! እውነት ያናድዳል። በጣም የሚያናድዳችሁ ነገር ይኸውላችሁ እንትኑ እንዴት እንደሚያምር ግን ዱቄት አለማድረጌ ነው። ዘይት ቀብቼዋለሁ። ዱቄት ማድረግ ነበረብኝ። ወይኔ ወይ እስኪ ቀዘቅዝ በጠበቅኩት። እኔ እኮ የለቀቀ መስሎኛል። ዳርዳሩ ስለለቀቀ ከድሮ አለው እኮ አውጥቼ ይሄንን ታያለሽ። ዝም ብዬ ማድረገው መስሎሽ ነው። ነይ አውርጅ በ እሱ የራሱ ተገርማ ታየኛለች። እኔ ነው
ከሰል ጨምሪበት።
ምድጃው ላይ እኔ ማለት ከሰል አድርጊበት እስኪ።
ተይ በቃ።
ወይ ሙያ! ይሁት እንዴት እንደሚያምር ኬክ ነው። እግዚአብሔርን ይሄማ ዳቦ አልነበረም ኬክ ነበር። ቆይ ልክደ ነው እንደዚህ ልገልብጠውና ይሄ ሙያማ እንደዚህማ በባዶ አይቀርም። እንዴት ነበር ከታች እንደዚህ ቺ ሁ ይኸው እዚህ ጋር የተቆረሰው ይኸው ምንድን ነው ጠገንኩ፣ ተቆርሷል። ዋናው እኔ ማስገቢኝ እስኪ አንዴ ላውራ። ዋናው ራስን ማሳመን ነው። ተቆርሶ አይደለም የሚበላው፣ ተቆርሶ አይደለም የሚበላው። ይኸውላችሁ ድስቱ ቂጡ ምናምን አልያዝብኝም። በዛ ላይ ኬክ ነው እናቴ ኬክ። ያ እዩት፣ ይሄን የመሰለ ድፎ ነው ድፎ። እስኪ አንበሳ አንተ ደግሞ አትፈርፈራ፣ ጉዴን አታውጣ። ቁጭ ይኸው ምን ይወጣል ታዲያ? ምንም እንግዲህ ለዳግማ ትንሣኤ የተደፋው ዳቦ ይሄን ይመስላል። ኑ አብረን እናክብር። አሁን ትጥብጥብ ብዬ ፏ ብዬ የሚመጣላችሁ እንደዚህ እንደ ዳቦ እንደተቆራረሰውማ እኔ ተቆራርሼማ አልቀርም። እና ፏ ድምቅ ብዬ በሀበሻ ቀሚሴ ዝንጥ ብዬ መጥቼላችኋል። እስቲ ነጠላዬን ስጭኝ። ኧረ ስመያ እናትሽ እኔማ በዳቦ ተቃጥዬማ አልቀርም ዛሬ ፏ ድምቅ ብዬ ቡኔን ነው ማፈላላችሁ። እሰይ አሀ ወይኔ ሰርጉ ላይ ብሄድ እንዴት ደስ ይለኝ ምናምን መሰላችሁ። እየወሰወሰኝ ነው ግን ቡና ላፍላላችሁ። እየወሰወሰኝ ነው ወደ ሰርጉ ጋር ሂጂ ሂጂ ብሎ ልቤ ግን ቡናውን ባፈላላችሁ ይሻላል። Wow wow አለያ ቀውጢ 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 ነው። ለማንኛውም ውዶችዬ ያው በዳቦ ተበሳጭቼማ እኔ ዳግማ ትንሣኤን ከእናንተ ጋር ሳላከብር ሳይውል አልቀርም። ለማንኛውም እንደዚህ ፏ ድምቅ ሽብርቅ ብዬ የላችሁ ውዶችዬ ቡናዬን ለማፍላት እሄድላችኋለሁ ማለት ነው። ይሁን እስቲ አላምርም። በዚሁ አጋጣሚ ግን ውድ ቤተሰቦቼ እህቶቼን ይቅርታ መጠየቅ እፈልጋለሁኝ። ዛሬ ያው እንደ ዳግማ ትንሳኤ በዓል ከመሆኑም አንጻር ያው ታላቅ እህቴ ጋር ነበር ማሳለፍ የነበረብን። ሐዋሳ ያለችው እህቴ በጣም በጣም ተናዳብኛለች። ስልክም ስደውል አላነሳም ብላኛለች። ተነጋግረን ነበር እውነት ለመናገር ወደ ቡታጀራ ትልቋ እህቴ ጋር ለዳግማ ትንሳኤ ሁላችንም አብረን ልናሳልፍ ተነጋግረን ነበረ። እሷም ተነስታ ሄዳለች ወደዛ ወደ ቡታጀራ። እኔ ግን አልሄድኩኝም። ያልሄድኩበት የራሴ የሆነ ምክንያት አለኝ። ያው ሰዎች ነን፣ ሁሉም ነገር እንዳሰብናቸው አይሆኑልንም እና በእናንተ ፊት እህቶቼን ይቅርታ ጠይቃለሁ። ውድ ቤተሰቦቼ ምናልባት ይህን ቪዲዮ የምታዩት ከሆነ ቤትዬም አምዬም በጣም ይቅርታ የኔ ውዶች። ማለት አዎ ቃል ገብቼ ነበር እመጣለሁ አብረን በዓሉ እናሳልፋለን ብዬ፣ ግን ማርያምን ነገሮችን ሁላችንም እንዳሰብናቸው አይሆኑልንም። ያልሄድኩበት የራሴ የሆነ ምክንያት አለኝ። እህቴን ትልቋ እህቴን አውርቻታለሁ፣ ችግሬን አስረድቻታለሁ። እሷ ተረድታኛለች። ግን ታውቋታላችሁ ቤትዬ እዚህ እኔ ጋርም ስትመጣ እህቴ አብረንም ቪዲዮ ሰርተናል። እሷ ጋርም ሄጄ አይታችኋል አራስ ሆና ምናምን ብዙ ቪዲዮዎች ላይ እንደውም ሐዋሳ ያለችዋን እህቴን ታውቋታላችሁ። ብዙ ጊዜ አናድዳታለሁ ማለት በቃ እንጃ እግዚአብሔር እንዴት እንደሆነ አላቅም። አስቤም ሳይሆን ሳላስባቸው በተለያዩ አጋጣሚዎች እሷን አስከፋታለሁ። ፈልጌ ግን አይደለም ቤትዬ እንድትረጅኝ እፈልጋለሁ። አውቄ አይደለም ፈልጌውም አይደለም። እውነት ለመናገር ማርያምን ነው የምላችሁ፣ ምንም ነገሮች አይመቻቹልኝም። አብሶ በእሷ በቤቴ ጉዳዮች ላይ ባሰብኳቸው መንገዶች አይሄዱልኝም እና ይሄ ፕሮግራም በጣም ሰፊ አድርገን ይዘነው ነበረ። እዛ ቡታጀራ ላይ ልንሰበሰብ ቆንጆ ጊዜ ልናሳልፍ ምናምን፣ ግን መገኘት አልቻልኩም። ቤትዬ እባክሽን በቤተሰቦቼ ፊት ይቅርታ አድርጊልኝ። አውቄ አይደለም በቃ ማለት ፈልጌው አይደለም መቅረት ፈልጌ አይደለም። እውነት አንዳንድ ጊዜ ውድ ቤተሰቦቼ ሳታስቡት የሚፈጠርባችሁ ነገሮች አሉ። ሁሉም ሰው ላይ ያለ ነው። ውስጤ በጣም ተጎድቷል። እውነት ለመናገር እንደዚህ ለብሼ አምሮብኝ ምናምን ስታዩ በጣም ደስተኛ ልመስላችሁ እችላለሁ ምናምን፣ ግን በሆኑ አጋጣሚዎች በሆኑ ሰዎች ልትከፉ ልታዝኑ ትችላላችሁ። ባልጠበቃችሁት ሁኔታ የሆነ ነገር ሊፈጠርባችሁ ይችላል። ያላሰባችሁት ሰው የሆነ ቦታ አስቀምጣችሁት የሆነ ቦታ ሊሆንባችሁ ይችላል ምናምን እና እውነት በጣም ከፍቶኛል። ማርያምን ነው የምላችሁ። ግን ሁሉም ያልፋል። ከትላንትና እየተሻላችሁ ትሄዳላችሁ ምናምን። እኔ በባህሬ ምን አይነት ሰው መሰልኳችሁ? ሞኝም ነኝ ልበል። ብዙ ጊዜም ነግሬያችኋለሁ። እኔ በቤተሰቦቼ ቂም አልይዝም። እኔ እንጃ በሰዎች ላይ ብዙ ጊዜ ቂም አልይዝም። የሆነ ነገር እንኳን ብደረግ የሆነ ብከፋም የሆነ ነገር እንትን ብል ዛሬ ቢደረግም ነገ ምረሳ አይነት ልጅ ነኝ ምናምን። ተፈጥሮዬም ነው። ከሚደረጉብኝ ነገሮች ላይ አልማርም። በጓደኞቻችሁ የሆነ ነገር ልትደረጉ ይችላችሁ፣ በቤተሰቦቻችሁ ምናምን አላስፈላጊ ቃላቶች ሊወረወርባችሁ ይችላሉ፣ ብዙ ነገሮች እና የሆነ ሰው የሆነ ቦታ ላይ ያስቀምጣችሁት ሌላ ቦታ ላይ ታገኙታላችሁ። ማለት እንዲህ ነው ብዬ መናገር ስለማልፈልግ ነው። የሆነ በቤተሰብ ዙሪያ ያለው ነገር ግዴታ ሚዲያ ላይ መውጣት የለበትም። ግን እውነት በጣም ስለከፋኝ ነው እና ራሴን ደስተኛ ለማድረግ እሞክራለሁ ምናምን። ያው እንደምተኛውን ለብቻ አምሮብኝ ምናምን በጣም ደስተኛ ነው የምመስለው እንዳልኳችሁ ነው። እና ረዳት ብደውልላትም ስልክ ልታነሳለኝ አልቻለችም። ለትልቋ እህቴ ግን በተቻለኝ አቅም ለማስረዳት ሞክሬያለሁ እና በቤተሰቦቼ ስም ሁለታችሁንም እህቶቼ ይቅርታ። እግዚአብሔር አምላክ የዛሬ ዓመት ሰው ይበለን እና ደስተኛ ሆነን የምናሳልፍ ሰዎች ያድርገን። ደግሞም ይሆናል። ዋናው እግዚአብሔር አምላክ ጤናና እድሜ ይስጠን እንጂ ሁሉም ያልፋል፣ ሁሉም ይቀየራል። እኔም እየተሻልኩ እሄዳለሁ። ካለፍኳቸው ነገሮች እየተማርኩኝ እሄዳለሁ። እስከዛሬ ብዙ ነገሮችን ብቻ ተው ይቅር። ከዚህ በላይ ካወራ ጥሩ ላይሆን ይችላል። በቃ ውድ ቤተሰቦቼ ሰላም ሁኑ። እህቴ ይቅርታ እንድታደርግልኝ ሁላችሁም comment ላይ ጻፉላት ማለት ነው። ሰላም ሁኑ።